አብርሽ እንግዲህ ሩታ ብትመጣም ልቅ የምቀበላት አይመስለኝም አለ። እሺ ፉአድ ጋር እንሄድ። ፉአድ ደግሞ አብርሽ በጓደኞቼ ሊያስደበድበኝ አዘጋጅቶ ነበረ፣ ጓደኞቼ ሆነው ተገኙ አለ። ሶስተኛ ዙር ደግሞ ማርቆስ እኔ በዚህ አይነት ነገር እጄን አንስቻለሁ አለ። እኛም እጃችን ተመልካቾች በሙሉ እጃችን አንስተናል። አራተኛ ዙር ደግሞ ብሩኬ እንግዲህ እኔ ምን አጎደልኩብሽ አላት ለሀይሚ ማለት ነው። ኧረ ስንቱን አውርተን እንጨርሰው፣ ስንቱን አውርተን ነው የምንጨርሰው? ቤተሰብ እንግዲህ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እውነቴ ነው የምላችሁ የወሬ ጥማት ነገ ላልመጣ እችላለሁ ወደ ሚዲያ ማለት ነው። እና subscribe፣ like፣ share፣ subscribe እያደረጋችሁ ተከታተሉኝ። ወሬ ካለማ አልቀርም በምንም ምክንያት በምንም ድንጋይ ፈንቅዬ እነሳታለሁ እንጂ ወሬ ካለ ወደኋላ አልልም ማለት ነው። ውድ ቤተሰቦቼ ለማንኛውም በአብርሽ ልጀምር አይደለ? አዎ በአብርሽ ልጀምር። ደህና ዋላችሁልኝ አይደል? ግን እናንተ ሰላም ውላችኋል። አብርሽ ብትመጣ በምቀበላት አይመስለኝም። ኧረ እባክህ እውነትህን ነው? ብትመጣ የምትቀበላት አይመስልም። ኧረ ተመልካቾችህ እኮ ንብረት ክፍፍል ውስጥ ገብተውልሃል አባቴ። ሰሞኑ ሜሪ መኪናው፣ ቤቱ ምናምን ምናምን በስምህ ያለ ነገር በሙሉ አብራችሁ ያፈራችሁት ቀጥ ብለህ ትሰጣለህ ስትልህ ነበረ። አሁን ተመልካች በሙሉ እንደዛ እያለህ ነውና ብትመጣ ራሱ አልቀበላትም ማለት ምን ማለት ነው? የገዛ ሚስትህን ማለት ነው። ኧረ አብርሽ ተው፣ ኧረ አብርሽ ተው። እንግዲህ እህቱ ስትናገረው ወይም ደግሞ እንትና ሲቆጣው ነበረ ኤፍሬም ማለት ነው። እንግዲህ እንደዛ እየተናገረ ነበረ። ውድ ቤተሰቦች ለማንኛውም ፈልገሽ አምጫት አላት። እንግዲህ ያስቡት እሱ ቤት ቁጭ ብሎ ማለት ነው ባልና ሚስት ተጣልተው እሱ ቤት ቁጭ ብሎ ሌላ ሰው ፈልጎ ሊያመጣለት። ይሄ እኮ እቃ አምጡልኝ ከገበያ እቃ አምጡልኝ፣ ጨው አልቆብኛል፣ በርበሬና ሽሮ የለኝም እና ብር ልስጣችሁና ገዝታችሁ አምጡልኝ ማለት ነው። ይሄ ነው በቃ አብርሽ፣ ይሄ በቃ በአጭር አማርኛ በርበሬና ጨው ሽሮ አልቆብኛል ገዝታችሁ አምጡልኝ በል። የምሬን ነው የምልህ። ወይ 10 ብር 20 ብር እየሰጠ እንደዛ በላቸው በቃ። ከዚህ እኮ አይተናነስም፣ ከዚህ እኮ አይተናነስም። አብርሽ የምን ንቀት ነው? አንተ ምን ሆነህ ነው አንተ ልጅ? አንተማ እውነት ለመናገር እንትን ውሰዱት እያሉ ነበረ ብዙ ልጆች፣ ወደ ጸበል ውሰዱት እያሉ ነበረ። እውነት ነው፣ የምሬን ነው የምላችሁ። እንደ ምን ሆኖ ነው ይህ ልጅ? ምን ነክቶት ነው? ያልገባኝ ነገር። አንተ ጨዋ ልጅ አልነበርክ እንዲ? አሁንም ጨዋ ነህ፣ ግን ጨዋ ልጅ እኮ ነህ አንተ። ምንድን ያበላሸ? ጥሩ ሰው ሲበላሽ ያቅራል አሉ። ኧረ ተው፣ በህግ አምላክ የሆነብህ ወደ ራስህ ተመለስ አብርሽ ማለት ነው። የምር በጣም ያስጠላል። አንደኛ ፈልጋችሁ አምጡልኝ፣ ሁለተኛ ብትመጣ ራሷ የምቀበላት አይመስለኝም። አንድ በሁለተኛ ደግሞ ፈልጋችሁ አምጡልኝ፣ ከገበያ እቃ አምጡልኝ። በቃ ይሄ ነው። ውድ ቤተሰቦች እናንተ ምን እንደምትለው አላቅም። እና ሌላ ደግሞ ወደ ሶስተኛው ዙር ደግሞ ሁለተኛው ዙር ነው። አዎ ሁለተኛው ዙር ደግሞ ፉአድ ምን አለመሰላችሁ፣ አብርሽ ሊያስደበድበኝ ዱርዬዎች ገዝቶ ነበረ። ከዛ የኔን ፎቶ ሲያዩ የነሱ ጓደኛ ሆኜ ተገኘሁና አልደበደቡኝም ብሎ እንግዲህ ማስታወቂያ ሰርቷል ዛሬ ማለት ነው። ፍቅር ደግሞ ያልሆነ ነገር አትስራ ነው የሆነ ነገር ብላ ሸረጠችው። የቡዜ ቻናል ደግሞ አብርሽ ሸረተው። ኧረ በለው አሁን እኮ ማለት ነው በአብርሽና በሩታ ትዳር ስንት ሰው ነው የሚሸቅልባቸው? ስንት ሰው እናንተ ተንከዚህ ሰዎች ስንት ሰው ነው የሚሸቅልባችሁ? እኛ ራሱ እኮ እየሰራንባችሁ ነው። እኛ ራሱ እኔ እውነት ለመናገር ትዳራችሁ አስከብራችሁ በቃ ጀነን ብላችሁ ብትኖሩ ደስ ይለኛል። ግን የለም የለም፣ ተበላሽታችኋል የኛ ልጆች ማለት ነው። እሺ አራተኛ ዙር ልዙር ወይስ ሶስተኛ ነው? አራተኛ ነው መሰለኝ። ብሩኬ እንግዲህ እኔ ምን አጉድጌብሽ ነው እንደዛ እምባ እያለቀስሽ ነበረ፣ እምባ ስታለቅሽ አሳዝነሽኛል አላት ለሀይሚ ማለት ነው። እና ሲጀምር በቅርብ ቀን ነው የሚመለሰው፣ አይቆይም ዱባይ ማለት ነው። እና ምን አጉድጌብሽ ነው እንደዛ እንትን እያልሽ የነበረው? ለምን ሸወድሽኝ? ለምን ዋሸሽኝ? እኔ እኮ አንቺንም አጥቼ ጓደኝነትም ሚስትነትም ሁሉ ነገር አጥቼ አሁን ወደዚህ መጥቻለሁ አላት ማለት ነው። እና አሳዘነኝና በነገራችን ላይ ሀይሚ በጣም ነው የምታሳዝነው ስታለቅስ ማለት ነው። ሀይሚ ሌላ ነገር አድርጋ እኮ አይደለም፣ prank ለማድረግ ነበር፣ አንተን ለመፈተን ነበረ። እውነት ለመናገር እሱን ለመፈተን ያደረገችው ጥረት ነበረ። እንግዲህ ይሄ ተፈጠረ ማለት ነው በመሀል ግን አሁን እሱ መልሶ ሲሄድ ሁሉንም ነገር እንደሚስተካከል ተስፋ አደርጋለሁ። ቤካ መላጣው ደግሞ እኔ እንድትሰድቡት አልፈልግም። ቤካ ማለት ነው። እሱ እኮ ዝም ብለው ነው እንትን ያለው እና ያኔ ምስኪን ልጅ ነው እውነት ለመናገር መላጣው ማለት ነው። እሱ እኔ ነኝ እንዲሄድ ያደረኩት ብሎ መጣ። እኔ ቪዲዮ አላዳመጥኩም፣ ርዕስ ነው ያየውኝ እንደዛ አለ ማለት ነውና እና ለካ የሰው ትዳር ሲፈርስ ሰይጣን ብቻ ሳይሆን ሰውም ይደሰታል ይላል አንዳንድ ሰው ማለት ነው። ለምንድን ነው ቤካ እንደዛ አድርጎ ነው? አሁን ትላንትና ግን ሲመጣ ማለት ነው ሲሸኙት ሂድ በቃ ሂድ እያሉት ነበረ። እሱና እሱ ነው በአንደኛ ደረጃ እሱ ቤካ ማለት ነው። እውነቴ ነው የምላችሁ ሂድ እያለው የነበረ እኮ ቤካ ነው። አንተ እንደዛ እያለው ነበረ። ለማንኛውም አሳዝነኛለች። ስመለስ ሁሉንም ነገር ቁጭ ብለን እናወራለን። ሁሌም ነው የምንጨቃጨቀው፣ ነገር ግን ከዚህ በኋላ አንጨቃጨቅም ብለዋል። ከዚህ በኋላ ተከባብረው ነው የሚነጋገሩት ማለት ነው። እና አብርሽ ማለት ነው አሁን ወደ አብርሽ ልመለስ። በቃ ጨርሻለሁ። ነዛዎች አብርሽ ማለት ነው አብርሽ ፈልጋቸው አምጡልኝ ከምትል ልክ እንደ ብሩኬ እሺ ችግር የለውም እንነጋገራለን፣ አገናኙኝ፣ የት ነው ያለችው ማለት አይቀልም አይቀልም አብርሽ ኧረ ተው ኧረ ተው፣ shame ነው እንዴ! Shame የሚባል ነገር አለ። እውነቴን ነው የምልህ፣ shame የሚባል ነገር አለ። ከገበያ እቃ አምጡልኝ ከማለት አይተናነስ። በቃ እቃ ልበል፣ በቃ እኔ እቃ ብል ይሻለኛል። እኔ ሩታ ፈልጉልኝ አምጡልኝ ብለዋል ማለት አፍራለሁ። እንደዛ ለማለት ያሳፍራልና ወደ ራስ ተመለስና ማለት ነው። አሁን እንትና ማናት እቺ ስሟ ማናት? አምጡልኝ እቺ ማናት? ሜሮን ንብረት ክፍፍል ውስጥ ገባችብህ። አሁን እኛ ራሱ ንብረት ክፍፍል ውስጥ ገባን እኮ እኛ ራሱ በማያገባን ነገር ቀጥ ብለህ መኪናው ታካፍላታለህ፣ ቀጥ ብለህ ቤቱን ታካፍላታለህ እያልነህ ነው አንተ ልጅ። ሌላ ደግሞ ሩታ ወደ ቡታጀራ ከሄደች ይለያያሉ የምትሉ ልጆች አላችሁ። አብርሽና ሩታ ከተለያዩ ማለት ነው አህያ ቀንድ ታወጣለች። አህያ ቀንድ ታወጣለች አልኳችሁ እኮ አብርሽና ሩታ ከተለያዩ፣ እውነቴ ነው የምላችሁ አህያ ቀንድ ታወጣለች። እኔ ምን አለች በሉኝ። እነሱ ከተለያዩ ማለት ነው። ፉአድና ፍቅርን ከተለያዩ አህያ ቀንድ ታወጣለች። የእነሱ እርግጠኛ አልሆንም፣ ግን አብርሽና ሩታ ከተለያዩ አህያ ቀንድ ታበቅላለች። አዎ ይሄንን እዚህ ጋር አስምሩልኝ። ሩታ የምትሄደው ለሌላ ነገር አሁን እንዲህ እንዲህ ማለት አልፈልግም። ገባች አይደለ? ሩታ ሄዳ እናቷን ቸው ትልና ትመጣለች። ከዛ በኋላ ወይ አብርሽ ወይ ሩታ ነው ከሀገር ለትንሽ ጊዜ ወጣ የሚሉት። አብርሽ እንግዲህ ተናግረዋል፣ መግለጫ ሰጥተዋል። ቅድም እኔ ለትንሽ ጊዜ ለወር ወይም ደግሞ ለሳምንት እወጣለሁ አለ። ስለዚህ በሁለት አንዳቸው መውጣታቸው አይቀርም። ውድ ቤተሰቦች፣ ለማንኛውም ሩታ ግን ቤተሰቧ ለማየት ወይም ደግሞ ቻው ለማለት ነው የምትሄደው፣ ለሌላ ነገር አይደለም። ደግሞ ታያላችሁ፣ የምታዩት ነገር ነው። ሁሉንም ነገር በቪዲዮ ይቀርብላችኋል ማለት ነው። ነገር ግን እልህ ጥሩ ነው ወይ ለእናንተ ማለት ነው እንዴ? ለእናንተ እልህ ጥሩ ነው ወይ? ሲቀጥል ደግሞ ይሄ በስንት መከራ በዱላና በብረት በመውቀጫ እየተፈነካከቱ የያዙትን ትዳር ህዝቦች በትነው ሌላ እንዳይፈልጉ እባካችሁ ወደ ራሳችሁ ተመለሱ እናንተ ማለት ነው። እውነቴን ነው የምላችሁ። በዱላ የአሁን ጊዜ ትዳር በዱላ ምን አባት ትወጣለህ ከቤቴ፣ ምን ስለሆንክ ነው የምትፈታኝ፣ ምን ስለሆንሽ ነው የምትፈችኝ እየተባባሉ እኮ በዱላ እየተቆራረጡ የያዙትን ትዳር እናንተን አይተው የባሰ እኔም አማራጭ አለኝ አንቺም አማራጭሽን ፈልጊ ተባብለው እንዲፋታ አታድርጉ። እውነቴ ነው የምላችሁ። እኔ አያገባኝም አያገባኝም። እኔ የምትወቀሱት ራሳችሁ ነው። ለማንኛውም ውድ ቤተሰቦቼ እንግዲህ ይሄ ይመስላል የዛሬው። አይታችኋል፣ በአይናችሁ ሰምታችኋል፣ በጆሮአችሁ። ነገር ግን ሁሉ ነገር ግራ ይገባል ማለት ነው። ለማንኛውም ብሩኬ እንግዲህ በቅርብ ይመለሳል። አብርሽና ሩታም ይታረቃሉ፣ ነገሩ ያልቃል ማለት ነው ባጭሩ።